ሮጦ ባልጠገበበት የሁለተኛ ደረጃና የመሰናዶ ትምህርቱን ገና ባላጠናቀቀበት በ10ዎቹ ዕድሜ መጨረሻ 5 ዓመት የእስርና የእንግልት ጊዜ እንዲያሳልፍ ተገደደ። የኪነ ጥበብ ታጋዩ ድምፃዊ ሀጫሉ ሁንዴሳ የሙዚቃ ፍቅር ያደረበት ገና በማለዳው ነበር።
Kololanii kololaniisa biliqqisee ta'u yamarartuu ta'u inni maraatee wal'iisa.
Kololanii ta'u kololanii kololaniisa biliqqisee ta'u yamarartuu ta'u inni maraatee wal'iisa.
ጤና ይስጥልኝ ተመልካቾቻችን። ባሳለፍነው ሰኞ ምሽት ሰኔ 22 2012 ዓ.ም በግፈኞች ጭካኔ ሕይወቱን ስላጣው ድምፃዊ ሀጫሉ ሁንዴሳና የሙዚቃ ስራዎቹ እናነሳለን። አብሮነታችሁ አይለየን።
Kololanii ta'u manna kaakayyuun koo durii kololanii ta'u inni gurguddaan sibiila kololanii ta'u anuun qallaa keessi wayyaa kololanii ta'u namnatti hin beekne si miidha.
ድምፃዊ ሀጫሉ ሁንዴሳ በ1976 ዓ.ም በኦሮሚያ ክልል አምቦ ከተማ ተወለደ። ገና በልጅነቱ የሙዚቃ ፍቅር እንዳደረበት በተለያዩ መገናኛ ብዙሃኖች ሲገልጽ የነበረው ሀጫሉ በኦሮሞኛ ቋንቋ የተዜሙ ዘፈኖችን ከመስማት ባለፈ በሚማርበት ትምህርት ቤትና በተለያዩ ክበቦች ያንጎራጉር ነበር። በተለይም የድምፃዊ ዳዊት መኮንን ዘፈኖችን በተገኘው አጋጣሚ ሁሉ ለአካባቢው ልጆች ይዘፍን ነበር።
ኪነ ጥበብ ተሰጥኦ ናት ብዬ ነው ማምነው። እኔ በጣም ሙዚቃ እወዳለሁ ከልጅነት አንስቶ ማለት ነው። አንጎራጉራለሁ።
Namnatti hin beekne si miidha.
ስትጀምር እንደ ማንኛውም ሰው እንዲህ በኪነት ስትጀምር በጸረ ኤድስ ምናምን ክለብ ምናምን አላል ትምህርት ቤት የዳዊት መኮንንን ነው የምጫወተው። ከተማው ላይ የምታወቀው በዳዊት መኮንን ዘፈን ነው እና የእነ አሊ ቢራንም እዘፍናለሁ። More ግን በዳዊት መኮንን ስራዎች በጣም ይወዱኛል፣ በጣም ያበረታቱኛል። አምቦ ከተማ ላይ በጣም ወጣቱ Ngaheen halkanii kan hin qobaa buluu boraatee ammadde wayyoo ya qorrasa jaalallee koo maaloo bakka ati hin jirre na sossodaachisa kottuutii deebi'i balleessuun si keessa ይላል ዘፈኑ። በጣም ወደዋለሁ።
ከዳዊት መኮንን ባሻገር በድምፃዊ ጸጋዬ ደንደና፣ በቀመር ዩሱፍና በአንጋፋው ድምፃዊ አሊ ቢራ ዘፈኖች ድምፁን በመሞረድ ገና የሁለተኛ ደረጃ ተማሪ እያለ ዜመኛነቱን አስመሰከረ። የሙዚቃ ፍቅር እንደ እሳት ነበልባል በውስጡ እየተቀጣጠለ የወደፊቱን የሀጫሉን የህይወት ጉዞ ይወስን ጀመር።
እዛ ከተማ ውስጥ የተለያዩ ክበባት አሉ። እነዛ ክበባት ውስጥ ያለኝን የሙዚቃ ፍላጎት ማዕከል በማድረግ ማለት ነው እዛ practice አደርግ ነበረ። ልምምዶቹ በዛ በክበብ አጋጣሚ እነዛ ክበባቶች ማለት ነው በከተማው የነበሩ ክበባቶች ለኔ ትልቅ አስተዋጽኦ ነበራቸው። ከትምህርት ቤት ውጪ ነው፣ ትውልድን አድን ይባላል፣ ጸረ ኤድስ ክበብ ነው። እዛ ውስጥ ነው በጣም training ያደረግኩት እና ለኔ ጥሩ አጋጣሚ ነበረ።
Maalan godhe maaliif dallante waan hin beekiin natti mufatte hirriiba rafuu anoo cinqame halkaniif guyyaan boqonnaan dhabee taa'insi eegaa nabdiin kutuu si malee hin fedhu hamma dhumaatu.
የያኔው ተማሪና የጥበብ ተስፈኛ ሀጫሉ ሁንዴሳ በዚህ ሁኔታ ላይ እያለ ነበር በ1995 ዓመተ ምህረት ከትምህርቱ በማሰናከል በፖለቲካ አመለካከቱ ብቻ ተይዞ ለ5 ዓመት ወደ ወህኒ ቤት እንዲወረወር የተደረገው። የሀጫሉ ደርሶ ታራሚ መሆን ከተስፋው አልገታውም፣ ከተለመው ህልም አላቆመውም። በትምህርት ቤት የጀመረው የሙዚቃ ፍቅሩ ወህኒ ቤት ውስጥም በውስጡ ይቀጣጠል ነበር። በነበረው የ5 ዓመት ቆይታም ሰኚ ሞቲ የተሰኘውን የመጀመሪያ አልበሙን አብዛኞቹን ሙዚቃዎች ግጥምና ዜማ ጽፎ ጨረሰ። ተጠርጥሮ 5 ዓመት ከታሰረበት ወንጀል በነፃ መለቀቁን ተከትሎ በአጭር ጊዜ ውስጥ ሰኚ ሞቲ ወይም የንጉስ ዘር በሚል መጠሪያ የሰየመውን የመጀመሪያ አልበሙን ሰርቶ ለቀቀ። ከኦሮሚያ አልፎ በሁሉም የሀገሪቱ አካባቢዎች አልበሙ ተወዳጅነትን አተረፈ። ዝናና ክብር 5 ዓመታትን በማረሚያ ቤት ካሳለፈው ከሀጫሉ ሁንዴሳ ጋር ሆኑ።
Galaanni gibee guutus laaftuu bidiruu nama ceesisa. Garaan jaalatee rafu laaftus jilbibi nama deemsisa. Galaanni gibee guutus laaftus bidiruun nama ceesisa. Garaan jaalatee rafu laaftus jilbibi nama deemsisa.
አዎ፣ የንጉስ ዘር ወድጄ አይደለም፣ ግን ስለ አንድ ንጉሳዊ ቤተሰብ ልጅ ነው የሚያጠነጥነው። እንደ idea ነው፣ እንዳሰበው አይደለም ማለት ነው።
የድምፃዊው የመጀመሪያ አልበም መጠሪያ የሆነው ሰኚ ሞቲ የተሰኘው ዘፈን በቪዲዮ ክሊፕ ሀጫሉን በሰፊው እንዳስተዋወቀው ሁሉ በዚህ አልበም የተካተተው ቶኩማ ወይም አንድነት የተሰኘው ዜማ በጠንካራ መልእክቱ በብዙዎቹ ዘንድ ተወዶለታል።
Tokkummaa, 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 tokkummaa. Yaa ilmaanii Oromoo tokkummaa, uumaa tokkummaanii humna tokkummaa. Tokkummaa, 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 tokkummaa. Yaa ilmaanii Oromoo tokkummaa, uumaa tokkummaanii humna tokkummaa.
የዘፈኖቹን አብዛኞቹን ግጥምና ዜማ ራሱ የሚደርሰው ድምፃዊ ሀጫሉ ሁንዴሳ ከሰኚ ሞቲ አልበም ቀጥሎ ዋኢ ኬኛ በተሰኘ አርዕስት ሁለተኛ አልበሙን ለቀቀ። ዋኢ ኬኛ ወይም ወደ አማርኛ ሲመለስ የእኛ ጉዳይ ዘመኑ ባፈራቸው ማህበራዊ ድረገጾች አማካኝነት እንዲሁም ድምፃዊው በአሜሪካን ሀገር በነበረው የሙዚቃ ኮንሰርት አማካኝነት ለአድናቂዎቹ ለማድረስና ለመሸጥ ቻለ። ዋኢ ኬኛ የተሰኘው ሁለተኛው የድምፃዊ አልበም ከአልበምነቱ ባሻገር ድምፃዊው በድፍረት የማህበረሰቡን ፖለቲካዊ ጭቆና ለወቅቱ ገዢዎች የገለጸበትና የታገለበት ነበር። በ1940ዎቹ ገደማ ድምፃዊ ወሰኑ ዲዶ ያዜመውን ማሳንገማ የተሰኘ ታሪካዊ ዘፈን የራሱን ግጥም በመጨመርና remix በማድረግ በመዝፈኑ የሀጫሉን ድፍረትና ኪነጥበባዊ ትግል ይበልጥ ያሳየ ነበር። ከዚህ አልበሙ በኋላ ድምፃዊው በተለያዩ ሀገራት በመዘዋወር ስራዎችን አቀረበ። በፈረንጆቹ አቆጣጠር 2016 ገደማ በሜጫና ቱለማ መረዳጃ ማህበር ተዘጋጅቶ በነበረው ከአዲስ አበባ ማስተር ፕላን ተቃውሞ ጋር በተገናኘ ጉዳት የደረሰባቸውን አካላት የመርዳት ዝግጅትን በመታደም ማሳንገማ የተሰኘውን ዘፈኑን አቀረበ። ከታዳሚውም ከፍተኛ ተቀባይነትን አገኘ። ማለንጅራ ወደ አማርኛ ስንመልሰው ምኑን ኖርኩት በ2008 ዓመተ ምህረት ከሁለተኛ አልበሙ በኋላ የለቀቀው ቪዲዮ ክሊፕ ሲሆን በወቅቱ ዩቲዩብ ላይ ከፍተኛ ተመልካች ካገኙ ሙዚቃዎች አንዱ ለመሆን ችሏል።
Maalan jira maala jira maalan jira yaga laane maalan jira caccabsee na nyaatee jira. Ani jiru wadi ani jiru yaga laane ani jiru kukkutee na nyaatee jira. Qotee qotee nami sanyii darbatee yaga Qotee qotee namni sanyii darbate. Jirra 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 bullee barii arguuf garaa nu bal'ise yaa nuyi yaa nuyi yaa nuyi yaa waa irraanfachuuf yaa waa irraanfachuuf yaa waa irraanfachuuf yaa nuyi yaa waa irraanfachuuf yaa nuyi.
ፍላጎትና ተሰጥኦ ካልተገናኙ አላስፈላጊ መስዋዕት ነው የሚከፈለው። እንደዛ ነው የማስበው። አንድን ነገር ትፈልጊዋለሽ፣ እንዲሁ interest ኡ ሊኖርሽ ይችላል። በተለይ በ art ኡ ደግሞ በ art ኡ ዓለም ስትሄጂ የሆነ መቀባት ያስፈልጋል ብዬ ነው ማምነው እኔ። ኪነ ጥበብ ከላይ ናት። ፍላጎት ብቻ እንትን ካለበት አላስፈላጊ መስዋዕት ነው ብዬ ነው ማምነው በ art ኡ ዙሪያ።
Hunda baacha kennaa maaltu dida jirra hunda baacha jirra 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 jirra.
ሰኔ 22 ምሽት የድምፃዊው ነፍስ ከኪነ ጥበብ ጋር እስከ ወዲያኛው መቆራረጧን የሚያረዳ መርዶ ከወደ ገላን አካባቢ ተሰማ። በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ ወረዳ 4 ገላን ኮንዶሚኒየም አካባቢ ድምፃዊው በሰዎች መገደሉን ፖሊስ በመገናኛ ብዙሃን አማካኝነት አስታወቀ። ይህን ተከትሎም የተለያዩ የማህበረሰብ ክፍሎችና የሙያ አጋሮቹ ሀዘናቸውን ገልጸዋል። ብዙ ተስፋ የተጣለበት ድምፃዊ በ36 ዓመቱ በግፈኞች ተቀጠፈ። በኦሮምኛ ቋንቋ በሚያቀነቅናቸው ዘፈኖቹ ተወዳጅነትና ክብርን ያተረፈው ወጣቱ ድምፃዊ ሃጫሉ ሁንዴሳ ኢትዮጵያ ማለት ለኔ ልክ እንደ ስዕል የ80 ብሔር ብሔረሰቦች ቅልቅል ውጤት ናት ሲል ይገልጽ ነበር። የቀብር ስነ ስርዓቱ በርካታ እንግዶችና አድናቂዎቹ በተገኙበት ሰኔ 25 2012 ዓ.ም በአምቦ ከተማ በገዳመ ኢየሱስ ቤተክርስቲያን ተፈጽሟል። ድምፃዊ ሃጫሉ ሁንዴሳ ባለትዳርና የሶስት ልጆች አባት ነበር። ነፍስ ይማር። ለወዳጅ ዘመዶች ሁሉ መጽናናትን እንመኛለን።
Namaa bineensan qabu kuleen cillee dhalee dhalee booda kodhollee dhala ilma abbaatti nuun baane keenya kuniyyuu falaayi. Akka ijaa fadaamii halaalatti wal'eensaatti kaanis seenaa dagatee mana gumaa wal geessaatti mana gumaataa malee. Mana gumaataa malee mana gumaa nuun geessine arabbu hunda dandeessaatti arabbu hunda dandeessaayi. Tokko hordee gadhaabaatti kaan buqqisee darbata kaanis manaa mammaakaatti kaanis dhugaaf mar'atayi. Otoo kan qote jiru kaan haamuuf haamtuu qaraatti gariinii goosaa dhabee abjootee abjuu dharaatti gara deemnuu wallaallee. Gara deemnuu wallaalleetti gaa eenyuun nuuf himaatti wallaallee dubbii baraatti wallaallee dubbii baraayi.